በአምራችነት ተሰማርተው ለራሳቸውና ለሀገራቸው ሊጠቅሙ የሚችሉ በርካታ ዜጎች በስራ ላይ ባላቸው የተዛባ አመለካከትና በሌሎች ችግሮች ምክንያት ለስራ አጥነት፣ ለህገወጥ ስደት፣ ለጎዳና ተዳዳሪነትና ለሌሎችም የማህበራዊ ኑሮ ጠንቆች ይጋለጣሉ። ከዚያ አዙሪት ከሚመዘዘው ባንዱ ውል ደግሞ ነገን ዛሬ ለመስራት አለፍ ሲልም ቀዳዳዎች የበረከቱበትን ሕይወት ለመድፈን ባህር የተሻገረች ባተሌ ነፍስ አልሆን አልሞላ ሲላት ዙራ ዙራ ወደ ቦታዋ ትመለሳለች።
እኔ አረብ ሀገር ነበርኩ። አረብ ሀገር 2 አመት ከ8 ወር ቁጭ ብያለሁ። ስመጣ ግን አንድ ልብስ የጎረቤቶቼ ሁሉም ያውቃሉ። አንድ ልብስ ይዤ አልመጣሁ። ፓንት ቅያር ይዤ አልመጣሁ።
በሌላኛው የህይወት ዜማ ቅኝት ውስጥ ደግሞ በዙሪያዋ ባለው ጥጋጥግ ሁሉ ኑሮን ለማሸነፍ የምትባዝን ነፍስ በሰላ ፈተና ውስጥ ታልፋለች።
ቆሎ ሁሉ እያዞርኩ እሸጥ ነበረ። በጣም ቆሎ እያዞርኩ በየጠጅ ቤቱ በየድራፍት ቤቱ ግማሾቹ ብር ይሰጡኛል፣ ግማሾቹ ደግሞ አይሰጡኝም። ግማሾቹ ይሰድቡኛል፣ ግማሾቹ ይተፉብኛል፣ ግማሾቹ ደግሞ ብር እንስጥሽና እንደዚህ ቢዝነስ ምናምን ብር ሰተንሽ እኛ ጋር ደሪ ምናምን የሚሉኝ ወንዶች ነበሩ።
ያ ሁሉ የጨለማ ጊዜ አልፎ የአዲስ አበባ ከተማ አስተዳደር ከዓለም ባንክ ጋር በጋራ በመሆን ባዘጋጀው የከተሞች የምግብ ዋስትና ልማታዊ ሴፍትኔት ፕሮግራም ተጠቃሚ መሆናቸው የከሰመ ተስፋቸውን እንዳለመለመው ይመሰክራሉ።
ያቺ ስራ አለኝ ብዬ እኔ ስራ ፈትቼ አልቀመጥም። ያገኘሁት እሰራለሁ። ያገኘሁት በስራዬ ወደኋላ አልልም። እና ደግሞ ስራ ለመስራት ረድቶኛል። ሁለተኛ ቁርስ በልተው ምሳ ማይደክሙ ልጆቻችን ምሳ መብላት ጀምረዋል። ስራ ሆኖ ሳይሆን ሌላ ስራ እንድሰራ እያበረታታኝ ነው። በእንቅልፍ ማሳልፈው ጊዜ ይሄን ሰርቼ እየገባሁ ነው።
እንድንለምን ሳይሆን ሰርተን በራሳችን ጉልበት በራሳችን ብርታት ጠንክረን ሰርተን መለወጥ እንደምንችል ሴፍትኔት አስተምሮናል። ሰርተን ሰው እንደምንሆን፣ ሰርተን እንደምንቀየር ሴፍትኔት አስተምሮናል። ሴፍትኔት እርዳታ አይደለም። ሴፍትኔት ለምን አይደለም የሚሰጠን፣ ሰርተን በጉልበታችን ማግኘት እንደምንችል ነው ሴፍትኔት ያስተማረን።
በፊት ቁጠባ አልነበረንም። ቁጠባ አናቅም ነበረ። ኮንዶሚኒየም ቤት ተመዘገበን፣ ቁጠባ አቁመን ነበር። ለምን መቆጠብ አቅቶናል፣ ከአቅማችን በላይ ሆነ። ሰው ቤትም ስንገባ ሳንስማማ እንቀራለን፣ እንወጣለን።
እንሰራለን፣ ብር እንቆጥባለን፣ ደሞዝ እንቀበላለን። በወሩ ደሞዝ አለን ብለን እንደ ማንኛውም እንደ መንግስት ሰራተኛ confidence ኑሮን ብር አለን ብለን ሂደን በወሩ ብራችን ይለቀቅልናል። በወሩ ደን ብራችን እናመጣለን። ቁጠባም ደግሞ ከዛው ላይም እንቆጥባለን። ምክንያቱም የምንቆጥበውም ለወደፊቱ ለኛ ለችግራችን ተስፋ ነው።
እነዚህ ምንዱባኖች ከድህነት ወለል በታች ሆነው ይኖሩበት ከነበረው በስንክሳር የተሞላ ሕይወት እየወጡ መሆናቸውን በገዛ አንደበታቸው እየመሰከሩ ይሁን እንጂ በሌላ ገጽ ግን የእነርሱ ሕይወት ስለመለወጡ አልፎም ደግሞ ስለ ቀጣይነቱ ማረጋገጫው ወይንም መለኪያው ምንድን ነው ስንል የከተማ አስተዳደሩን ጠይቀን ተከታዩን ምላሽ ሰጥተውናል።
በኑሯቸው ውስጥ የሚመጣው ለውጦች ቅድም ያልናቸው ነገሮች ከአመጋገባቸው፣ ከአኗኗራቸው ስርዓት visit ይደረጋሉ። ራሳቸው ደግሞ በአደረጃጀታቸው ደግሞ የሚያነሷቸው ግንኙነቶች አሉ። በእነዚህ ሂደት ውስጥ የአስተሳሰብ ለውጦች፣ በስራ ባህል የአስተሳሰብ ለውጦች፣ በተለያየ የልማት እንቅስቃሴዎች የመሳተፍ የአስተሳሰብ ለውጦች ለኢኮኖሚው አቅም ይሆናል። ስለዚህ ይሄ የሚያደርጉት contribution ም እንደ አንድ የልማት አቅም እንወስዳለን። የእነሱ ግን በተሻለ መንገድ ተለውጠዋል ብለን ለማለት የምንችለው ዘላቂ የኑሮ ማሻሻያ ውስጥ ሲገቡ ነው።
በአዲስ አበባ ከተማ በተደረገው ጥናት መሰረት ወደ 700 ሺህ የሚጠጉ የህብረተሰብ ክፍሎች በዝቅተኛ የኑሮ ደረጃ ውስጥ ይገኛሉ። የእነዚህን የህብረተሰብ ክፍሎች ኑሮ ለማሻሻል ደግሞ በከተማ አስተዳደሩና በዓለም ባንክ ድጋፍ በተከናወኑ ስራዎች ላይ በዋናነት ከፍተኛ ፈተና የነበረው የልየታ ሂደቱ ቢሆንም ሌሎች ችግሮችንም ግን ማንሳት ይቻላል።
ትልቁ ፈተና የነበረው የልየታው ነው። በትክክለኛ የዝቅተኛ ኑሮ ደረጃ የሀብት ደረጃቸው ተመዝግቦ እስከታች ያሉት በዝቅተኛ ደረጃ ያሉትን በሚለው ላይ ፈተናዎች የነበሩባቸው ናቸው። ስለዚህ ከአመለካከት ደረጃ ከ material ደረጃ የማሟላትና የልማት ስራዎችን አደራጅቶ ከማቀናጀት መጀመሪያዎቹ አካባቢ የነበሩ ፈተናዎች ነበሩ። እነዛን ደግሞ በሂደት ከራሳቸው ከተጠቃሚዎቹ የፕሮግራሙ ተጠቃሚዎች ጋር በመሆን በየደረጃው ያለ የከተማ አስተዳደር መዋቅር በጋራ በመስራት ይህን ለመለወጥ ችለናል።
እነዚህ የህብረተሰብ ክፍሎች የነበሩበት ምንም ይሁን ምን ወደፊት ግን ከባሻገር ባሻገር ስለሚታያቸው ብርሃን የተሞላበት መድረሻ በጥልቅ ስሜት ያነሳሉ።
ምግብ ቤት መክፈት እፈልጋለሁ። እግዚአብሔር ቢረዳኝና ቢያግዘኝ ምግብ ቤት መክፈት እፈልጋለሁ። በቃ የተሻለ ኑሮ ልጆችንም ለማሳደግ እኔም ለመቀየር የተሻለ ኑሮ እፈልጋለሁ። ከዚህ ወጥቼ ምግብ ቤት ከፍቼ ምግብ ማዘጋጀት እፈልጋለሁ ለራሴ ማለት።
ወደፊት እንደማደግ ነው እርግጠኛ ነኝ። እኔ ከጎኔ እናንተ እስካላችሁ ድረስ፣ መንግስት እስከረዳኝ ድረስ አድጋለሁ ብዬ ነው እንጂ ማስበው ዝቅ እላለሁ አልልም። ለምን ይሄ ሴፍትኔት አለ።
ያደራጀኛል ብዬ ሙሉ ለሙሉ ልቦናዬ ላይ አለ። እናም ደግሞ እየሰራሁ ነው፣ በአቅሜ ያገኘሁት ስራ ማለት ነው።
ለዚህም ይሄ መነሻቸው እንጂ መድረሻቸው አለመሆኑን በመገንዘብ ህልማቸውን እውን ለማድረግ ከእነርሱ ብዙ ነገር እንደሚጠበቅም ይናገራሉ።
ልቤን ለዛ ስራ ላይ ልቤን ማዘጋጀት አለብኝ። ጠንካራ መሆን አለብኝ። ሙያውና ክህሎቱ መኖር አለበት። ሀሳቡ፣ እቅዱ፣ ፍላጎቱ ካለኝ እግዚአብሔር ያሳካልኛል ብዬ አስባለሁ። እኔ ግን መጀመሪያ ቀድሜ መዘጋጀት አለብኝ። ልቤን ለዛ ነገር ማዘጋጀት፣ ጎበዝ መሆን፣ ጠንካራ መሆን፣ መስነፍ የለብኝም። ጠንካራ መሆን አለብኝ ብዬ አስባለሁ።